ሀገርን እንሸምን፣ ሀገርን እንስራት፣ ሀገርን እናበጃት ከተባለ ተው፣ መተው ያለበትን ተው። ከዛሬ ጀምሮ ስለማታውቁት ነገር አለማውራትን ወስኑ። ስለማታውቁት ሰው አስተያየት መስጠትን ተው። መጥፎ ዘር መዝራትን ተው። ጥላቻን መዝራታችሁን ተው። አመፅን መዝራታችሁን ተው። ሰዎችን ማታለል ተው። ማጭበርበር ተው። ስንፍናን ተው። ተው፣ ግዴላችሁም ተው። ዛሬ በ social media በጣም በርካታ ነገር እየተሰራ ነው። ዛሬ እዚህ ቦታ ላይ ቆመን የምንሰራው አይደለም ወገኖቼ። በ social media ላይ ነው አገር እየፈረሰ ዓለም እየተተራመሰች ያለችው። ለምን? ሰዎች ስለማያውቁት ነገር ያወራሉ። ሰዎች ስለማያውቁት ነገር ጭቃ እየበጠበጡ የሰው ሕይወት ያበላሻሉ፣ የሰው ትዳር ያበላሻሉ፣ የሰው ኑሮ ያበላሻሉ፣ የሰው አስተሳሰብ ያበላሻሉ። በጣም ብዙ ነገር ነው ያለው። ተው ተው፣ ትዕቢትን ተው ተው፣ ትዕቢትን ተው። ለምን? ትዕቢት ውድቀትን ይዛብህ ትመጣለችና። ግጥም አይደለም፣ በቃ የሚተው። አሁን በጣም አጠገባችን ሆኖ በጣም ሊጠቅሙን የሚችሉ፣ ህይወታችንን ሊያርቁ የሚችሉ ወሳኝ ነገሮችን ባለመተዋችን የከሰርነው ኪሳራን ማስተካከል የምንፈልግ ከሆነ ትዕቢትን መተው አለብን። ሁለተኛ አልሞት ባይነትን ተው። አልሞትም የሚለውን ሐሳብህን ተው። ስንት ሰው ቀብር ሄዶ ያውቃል? ቀብር ሄዳችሁ ብታውቁ እንዴ? እሺ፣ የሞተ ሰው የምታውቁ፣ ቀብር ሄዳችሁ የምታውቁ ከሆነ የእናንተም ተራ ይደርስና በተራችሁ ትቀበራላችሁ። የማይሞት ሰው የለም። ሁላችንም በዚህ ምድር ላይ የተሰጠን ጊዜ አለ። ያንን ጊዜ በትክክል ተጠቅመንበት መውጣት አለብን። ስለዚህ አልሞት ባይነትን ተው። እማትሞት የመሰለ ሰው ካለ ተው። እማትሞቱ የመሰላችሁ ሰዎች ካላችሁ ተው። ለምን ካላችሁ ትሞታላችሁና፣ እንደ ቀበራችሁ ትቀበራላችሁና። የሰው አስክሬን ተሸክማችሁ እንደወጣችሁ እናንተንም ተሸክሞ የሚያወጣችሁ ቀን፣ የምትወጡበት ቀን አለና፣ ስለዚህ ተው። የማይሞት ሰው ሲመስለው ነው በጣም በብዙ ትዕቢት የሚሞላው። ስለዚህ ሀገርን እንድንሰራ የምትፈልጉ ከሆነ፣ ሀገራችሁ እንድትቀጥል የምትፈልጉ ከሆነ መሞታችሁን አስቡት። ሁል ጊዜ እንደምንሞት ስናውቅ የምናደርገው የጠራ ነገር ይኖረናል። ንቀትን ተው። ሌላውን ሰው መናቅ፣ ባለጠጋ ደሃን፣ የተማረ ያልተማረን፣ ትልቅ ትንሽን፣ ያለው የሌለውን፣ አንዱ ዘር አንዱን ዘር መጥላት ወይም መናቅ ይተው። ተው ተው ተው። ለምን? ትናቃለህና። የሚንቅ አይከብርም፣ የሚንቅ ይናቃልና። ስለዚህ ንቀት ውስጣችሁ ያለባችሁ ሰዎች ተው። እኔ ዛሬ ማታ እዚህ ጋር የመጣሁት ተው ልል ነው። ምንድነው ምን ተው ቸሬ ካላችሁኝ፣ ንቀትን ተው። ጎረቤት የምትንቁ፣ ሌሎች ብሔሮችን የምትንቁ፣ ሌሎች እምነት ያላቸውን ሰዎች የምትንቁ፣ ከእናንተ በታች ያሉትን ሰዎች የምትንቁ፣ ሰራተኞቻችሁን የምትንቁ፣ ትንሽ ነው ደሃ ነው ብላችሁ ሰው የምትንቁ ተው። ለምን? ቀን ይመጣል ትናቃላችሁና፣ ውርደት አለና፣ ውርደት አለና። ስለዚህ የምትንቁ ተው፣ ኃይለኞችም ተው። ኃያል በኃይሉ አይመካ ይላል ታላቁ መጽሐፍ። ኃያል በኃይሉ አይመካ። ቡጠኞች፣ ጉልበተኞች፣ ኃይል ያላችሁ፣ ኃይላችሁ አስተማማኝ የሆነ የፈረጠመ ጉልበት ያላችሁ፣ በገንዘብ ሊሆን ይችላል፣ በአካል ሊሆን ይችላል፣ በስልጣን ሊሆን ይችላል። በልዩ ልዩ መንገድ ኃይል ያላችሁ ሰዎች ተው ተው፣ ኃይልን አትጠቀሙ። ለምን? ኃይል እግዚአብሔር ነውና፣ ኃይል እንደነበረ አይቀጥልምና። በዓለማችን ላይ ታላቁ ቦክሰኛ መሐመድ አሊ የሚባልን ሰው የምታውቁት ከሆነ በሱ ቡጢ ፊት አንድ ሰው መቆም የማይችል፣ ሁሉን በዝረራ የሚያሸንፍ፣ የሱ እጅ ያረፈበት ሁሉ ዱቄት የሚሆን ያ ታላቅ ጡንቸኛ፣ ያ ኃይለኛ አሁን ኃይለኛ ነው አይደለም። አሁን vibrate ላይ ነው ያለው፣ shake እያደረገ ነው። ስለዚህ ኃይለኞች ተው፣ ኃይል እንደነበረ ስለማይቀጥል። ለምን ካላችሁ ትደክማላችሁና። እዚች ምድር ላይ በጣም ብዙ ኃይለኛ ሰዎች ኖረው ያውቃሉ። አሁን ደክመዋል፣ የሉምና። ስለዚህ ኃይለኞች፣ በሰፈር ውስጥ ኃይለኛ የሆናችሁ፣ በመስሪያ ቤት ኃይለኛ የሆናችሁ፣ በስራ ቦታ ኃይለኛ ሆናችሁ፣ በሀገር ላይ ኃይለኛ ሆናችሁ ተዉ። ኃይል እንደነበረ ስለማይቀጥል ስለሚደክም ተዉ። ጥላቻን ተዉ፣ ትጠላላችሁና። ሰዎችን የምትጠሉ፣ ሌሎችን ሰዎች የምትጠሉ የምትንቁ ሰዎች ተዉ። የሚጠላ አይወደድም ይጠላልና። ስለዚህ ጥላቻን አስወግዱ። ስንፍናን ተዉ፣ ስንፍናን ተዉ፣ ትደህያላችሁና። መስራት እየቻልን ማድረግ እየቻልን ጉልበት እያለን ኃይል እያለን ማድረግ የምንችላቸውን ነገሮች እናድርግ። ስንፍናን ተዉ። ስንፍና ከባድ ነው። ህይወት ላይ የሚያመጣው ጦስ ብዙ ነው፣ ብዙ ነው። ስንፍና ቤታችንን በአረም ይሞላዋል። መንገዳችንን በዚህ በሳማ ይሞላዋል። የሰነፍ እርሻ ይላል፣ በሰነፉ ደጅ አለፍኩ ይላል ታላቁ መጽሐፍ። ደጁን ሳማ ሞልቶት ነበር ይላል። ስንፍና ማድረግ የሚገባንን ነገር ማድረግ ባለብን ጊዜ አለማድረግ ነው። ስለዚህ ስንፍናን ተዉ። ስንፍናን ካስወገዳችሁ ልምላሜን፣ ሀብትን፣ ብርታትን፣ መልካም ፍሬን የማጨድ እድላችሁ ሰፊ ነው የሚሆነው። ስንፍናን ተዉ። ቅናትን ተዉ። ቅናት አጥንትን የሚያነቅዝ ነውና ታውቃላችሁ። በዓለም አቀፍ ደረጃ ዓለም አቀፍ በሽታ ዓለምን አንዴ shake አድርጓት የሄደው ኮቪድ ታስታውሳላችሁ? ወይም ኮሮና እንደሱ አይደለም። ኮሮና የሆነን ሰው ይዛል፣ አንዱ ከተጠነቀቀ አይያዝም። አሁን የምነግራችሁ በሽታ ግን ዓለም አቀፍ በሽታ ነው። ዓለም ሁሉ ላይ የተማረ ያልተማረ፣ ሀብታም ደሃ፣ ትንሽ ትልቅ ሳይል፣ ነጭ ጥቁር ሳይል ዓለምን በሙሉ መያዝ የሚችል በሽታ ይዞ ደግሞ ዓለም ላይ በጣም ብዙ ሚሊዮኖችን የፈጀ የገደለ፣ የብዙ ቤቶችን ትዳር ያፈረሰ፣ ልጆችን ያለ ወላጅ ያስቀረ፣ ብዙ ባልንጀሮችን ያለያየ፣ የብዙዎችን ቤትና ኑሮ ፍርስርሱን ያወጣ፣ ባልንጀሮችን ያጣላ ያለያየ፣ ጓደኛማቾችን ያራራቀ አንድ በሽታ አለ። እሱ በሽታ ቅናት ይባላል። ቅናትን ተው። ቅናትን ከህይወታችሁ አስወግዱ። የምትቀኑ ከሆነ ህይወታችሁ ውስጥ ሁልጊዜ ልማት የለም፣ ደስታ የለም። ቅናት ውስጣችሁ ካለ ተከትሎ የሚመጣው ነፍስ መግደል ነው። ታላቁ መጽሐፍ ላይ ታስታውሳላችሁ። ሁለት ሰዎች በምድር ላይ ሁለት ሰዎች ሆነው የተወለዱ ሁለት ልጆች በነበሩበት ጊዜ ወንድማማቾችን ያገዳደለ ቅናት ነው። ቅናትን ተዉ። ቅናት ይዞባችሁ የሚመጣው ነፍሰ ገዳይነትን ነው። ስለዚህ ቅናትን ተው ተው። ቂመኝነትን ተው። ቂምን የያዛችሁ ሰዎች ተው ተው። ቂም መያዝ ማለት መርዝ መጠጣት ማለት ነው። መርዝ ከጠጣችሁ የተቀየማችሁ ሰዎች ቂሙ እናንተ ውስጥ ተቀመጠ ማለት የተቀየማችሁ ሰው አይደለም የሚሞተው፣ እናንተ ነው የምትሞቱት። መርዝ እናንተ ውስጥ ገባ ማለት ነው። ቂምን ተው። አምላክ ይቅር ብሏችሁ ተቀብሏችኋልና ቂምን ትታችሁ እርቅን ተቀበሉ፣ በእርቅ ኑሩ። ቂምን ተው፣ ጥላቻን ተው፣ አድመኝነትን ተው፣ ክፋትን ተው፣ ንቀትን ተው፣ ሌሎችን ሰዎች ማዋረድ ተው ተው። እኔ ተው ልል የመጣው ተው። አገርን ሸምን ካላችሁኝ በጥበብ ተው። መተው ያለብህን ተው ተው። የተሰራን ማበላሸት ተው። የበቀለን መንቀል ተው። ክፉ ዘር መዝራትን ተው። መርዝ መርጨትን ተው። ስለማታውቀው ነገር ማውራትን ተው። የሰው ስም ማጥፋትን ተው። ተው ልል የመጣው አምላክ ከሰማይ ወርዶ ሀገር አይሰራም፣ አይጠልፋትም፣ አይሸምናትም። የሚሸምኑት ነፍሳት ይኸው በምድር ላይ በተለያየ ስፍራ ላይ የሚንቀሳቀስ የሚበላ የሚወጣ እድል የተሰጠው የሰው ዘር መተው ያለበትን ነገር መተው አቅቶት እርቅን እምቢ ብሎ ጥላቻን ተው ተብሎ no ጥላቻ ይሻለኛል ብሎ አብረን ኑር ሲባል መለያየትን መርጦ ተቀራረብ ሲባል መገፋፋትን መርጦ ከፍቅር ይልቅ ጥላቻን መርጦ ደህና ሆኖ ከመኖር ይልቅ መታወክን መርጦ ተስማምቶ ከመኖር ይልቅ መጣላትን መርጦ ተው ተው ተው፣ ግዴላችሁም ተው። እዚህ እንኳን ያላችሁ ዛሬ የተቀየማችሁት ሰው ካለ ተው ተው። ዛሬ ማምሻችሁ የመጨረሻችሁ ሊሆን ይችላል። አምላክ የሰጣችሁን እድል ተጠቀሙበት። ተው ተው፣ የያዝከውን ነገር ተው፣ ክፋቱን ተው። እግዚአብሔር ለዚህ ነው መጥቶ ቃየልን የመጨረሻው ሰዓት ላይ መጥፎ ስሜት እንደተሰማው ስላወቀ ለምንድን ነው የተናደድከው? ለምንድን ነው ፊትህ የጠቆረው? ክፋትን ያሰብከው?
ሞት በደጅ ላይ እያደባብህ ነው፣ ተው ነው ያለው እግዚአብሔር። እኔም ዛሬ ማታ እዚህ ጋር ቆሜ የምላችሁ ተው ነው። ውስጣችሁ አመፅ ያለ ተው። በተለያየ ስፍራ ያላችሁ ተው። አመፅን ተው። ነፍስ ማጥፋትን ተው። መግደልን ተው። ሰዎችን መናቅ ተው። ሌላውን ሰው ማጥላላት ተው። የሰው እምነት መንካት ተው፣ ተው። ለምን ተው እየተባላችሁ ብታደርጉ የሚመጣባችሁ ሞት አለ፣ መሰደድ አለ፣ መከራ አለ። ቃየል ተው እየተባለ ያገኘኝ ሁሉ ይገለኛል የሚል ፈሪ ሆነ። ወገኖቼ ተው ተብላችሁ ካልተዋችሁ በሕይወታችሁ ዘመን ተቅበዝባዥ ነው የምትሆኑት። ብቻችሁን እየኖራችሁ የምትፈሩ ነው የምትሆኑት። የአማረ ቪላ ውስጥ ቁጭ ብላችሁ ፈሪ ነው የምትሆኑት። የተመቻቸ ኑሮ ውስጥ ቁጭ ብላችሁ ፈሪ ነው የምትሆኑት። ተው ተው ተው፣ አታድርግ። ተው፣ ጥላቻ አትዝራ። ተው፣ አትግደል። ተው ተው፣ ደም አታፍስ። ተው፣ አትግፋ። ተው ተው ተው፣ ጥላቻ No ብለህ ካደረግከው በህይወት ዘመን ትቅበዘበዛለህ። ያማረ ቤት ያማረ ሀገር ኖሮ መኖር ማትችል ትሆናለህ። ተው ተው፣ ሰው አይገፋም። ተው፣ ሰው አይጣልም። ተው፣ ሰው አይገደልም። ተው፣ የአምላክ ስራ ነው። ተው፣ ከሰማይ ጋር ነው የሚያጋጭህ። ተው፣ እኛ ጩኸት አይደለም። የእስራኤል ሰዎች ስለ ጮሁ ግንብ አልፈረሰም። አፍራሹና ትእዛዝ አብሮ ስለነበር ነው፣ ስለታዘዙ ነው። እኔ ዛሬ ማታ መመክራችሁ ይሄንን ነው። ተው። በየተሰማራችሁበት የስራ መስክ፣ በሰፈራችሁ፣ በመንደራችሁ፣ በምትኖሩበት ቀበሌ፣ አካባቢያችሁ ላይ ያለን አመፅ ተዉ። የምታደርጓቸውን ክፋቶች ተዉ። አንድ ሰው በሚያደርገው ነገር ዓለም ይታወካል። አንድ ዮናስ ባመጣው ጣጣ እዛ መርከብ ላይ የነበሩ ሰዎች ሁሉ ይታወካሉ። አንዳችን በምናደርገው ነገር ብዙዎቻችን እንታወካለን። ብልት ነው ሰውነታችን፣ አካል ነንና። አውራ ጣትን እንቅፋት ቢመታው ምላስ ምን አግብቶት ነው የሚለው? እምባ ለምንድን ነው የሚፈሰው? እጅ ለምን እንደዚህ እንደዚህ ይላል? የተመታው አውራ ጣት አካል ስለሆነ። ወገኖቼ ተው። ፍቅርን ይሻለናል፣ ሰላም ይሻለናል፣ ደስታ ይሻለናል፣ አብሮ መሆን ይሻለናል፣ መያያዝ ይሻለናል። ስለዚህ ዛሬ የመጣሁት ለዚህ ነው። ሀገራችንን በዚህ ጥበብ መሸመን ይሁንልን። እንደ ቄስ ልመርቃችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ማስተዋልን ይስጣችሁ። ሀገራችንን እግዚአብሔር ሰላም ያድርግልን። ተዉ የተባልነውን ነገር በመተው እግዚአብሔር ይባርከን። የሰላም ሰዎች ያድርጋችሁ።